ይብዛ ንስሐ ማለት ምን ማለት እንደሆነ ጥቂትም ቢሆን እናውቃለን። ከኃጢአት መመለስ መሆኑን እናውቃለን። አንድ ትምህርት ተደጋግሞ በቤተ ክርስቲያን የሚነገረው ሁልጊዜ ለውጥ ስለማይመጣ፣ ሁልጊዜ ከኃጢአት ለመላቀቅ ፈቃደኞች ስላልሆንን በዚህ አይነት ጉዳዮች ላይ እንማራለን ማለት ነው። በመጀመሪያ ጠቢቡ ሰሎሞን ምን አለ? ኃጢአቱን የሚሰውር አይለማም፣ የሚናዘዝባትና የሚተዋት ግን ምሕረትን ያገኛል ይላል። እንግዲህ ንስሐ ምን እንደሆነ ከመናገር በፊት ኃጢአት ራሱ ምን እንደሆነ ማወቅ ያስፈልጋል። እየሰማችሁ ነው? ንስሐ ምንድን ነው ከማለት በፊት መጀመሪያ ስለ ኃጢአት ጥቂት ነገሮች እንናገር። ኃጢአት ማለት ምን ማለት ነው ቢባል በአጭር አረፍተ ነገር ስንገልጸው እግዚአብሔር አታድርጉ ያለውን ምን ማድረግ ማድረግ፣ አድርጉ ያለውን ደግሞ አለማድረግ ምን ተብሎ ይጠራል? ኃጢአት። በደንብ አስተውሉ። ኃጢአት ማለት አድርጉ ያለውን አለማድረግ፣ አታድርጉ ያለውን ደግሞ ማድረግ ነው። በዚህ መሰረት ከኃጢአት ንጹሕ የሆነ ሰው አለ? እየሰማችሁ ነው? ስለዚህ ይህ ትምህርት የማይመለከተው ሰው የለም ማለት ነው። ሁላችንም ይመለከታል። ኃጢአት የሚሰራው በጣም በረቂቅ መንገድ ነው። አንዳንድ ሰዎች እኔ የሰው ገንዘብ ካልነካው፣ ሰው ላይ ሌላ ነገር ክፉ ነገር ካላደረጉ፣ ልጆቼን ባሳደኩኝ ምን ኃጢአት አለብኝ የሚሉ ሰዎች አሉ። ውዬ በገባው ሰርቼ ላቤን አፍስሼ፣ ይሄ ኃጢአት ምን መሆኑን አለማወቅ ነው። ኃጢአት በሶስት መልኩ ነው የሚሰራው። ኃጢአት በማሰብ ይሰራል፣ በመናገር ይሰራል፣ በተግባር ይሰራል። ስለዚህ ከተግባር ከስራ ኃጢአት ብንነጻ ከአንደበት ኃጢአት ልንነጻ እንችላለን። ከአንደበት ብንነጻ ደግሞ ከሐሳብ ኃጢአት ልንነጻ አንችልም። ተመልከቱ። በዚህ መሰረት በደል የሌለበት ኃጢአት የሌለበት ሰው የለም። ሁሉም በድለዋል። ሁሉም የእግዚአብሔር ክብር ጎሏቸዋል የተባለው ለዚህ ነው። ሰማያት እንኳን በፊቱ ንጹሐን አይደሉም። መላእክቱ ቅዱሳኑ እንኳን በፊቱ ምን አይደሉም? አዎ፣ በንጹሑ በእግዚአብሔር ፊት ማንም መቆም አይቻለውም። ሁሉም በደለኛ ነው። ነገር ግን ደግሞ እኛ በዓለም ያለነው በኃጢአት ብዛት ስለምንኖር የእግዚአብሔር ምሕረትና ንስሐ ያስፈልገናልና ኃጢአት ማለት እግዚአብሔር ያዘዘውን አድርጉ ያለውን አለማድረግ፣ አታድርጉ ያለውን ደግሞ ማድረግ ነው። ይህንን ኃጢአት ሰርቻለሁ ብሎ መጸጸት መቆጨት ደግሞ ምን ተብሎ ይጠራል? እየሰማችሁ ነው? እኔ ሳይደክም የደገማችሁ ተጸጽቶ ወይም ይህንን ኃጢአት መስራት አልነበረብኝም ብሎ ማሰብ መቆጨት ምን ተብሎ ይጠራል? ንስሐ። በግዕዙ ንስሐ ቀጥተኛ ትርጉሙ ጸጸት ማለት ነው። ለምሳሌ እግዚአብሔርም ሕዝቡን ሊያጠፋ ወደደ። ሕዝቡ ማረኝ ሲለው ሕዝቡን መልሶ ሊምር ሲል እግዚአብሔር ሕዝቡ ላይ ሊያደርግ ካሰበው ክፉ ነገር ተጸጸተ የሚለውን ጥቅስ መጽሐፈ ኢዮብ ላይ የነነዌን ሰዎች ታሪክ ብታነቡ፣ መጽሐፈ ዮናስ ላይ፣ ትንቢተ ዮናስ ላይ እግዚአብሔር ተጸጸተ የሚለው ቃል በግዕዙ ወእግዚአብሔርኒ ነስሐ እንዘነበበ፣ እግዚአብሔርም ከተናገረው ነገር ተጸጸተ ለማለት ነስሐ ይላል። ንስሐ ማለት ምን ማለት ነው ማለት ነው? ጸጸት ማለት ነው። ስለዚህ አንድ ሰው መጀመሪያ ንስሐ ገባ የሚባለው ያንን ክፉ ስራ መስራት አልነበረብኝም ብሎ በልቡ ምን ሲል ነው? ሲጸጸት ነው። ኃጢአትን መጥላት አለበት። ኃጢአቱን መጥቶ ለካህን ተናግሮ እንኳን ንስሐ ገባ ላይባል ይችላል። አንዳንድ ጊዜ ለምን ብትሉ መጀመሪያ በልባችን ይህን ማድረግ አልነበረብኝም ብለን ምን ማለት አለብን? አለዚያ ሪፖርት ነው የሚሆነው። መተን ተናገርን ማለት የሰራነውን ስራ ብቻ ነው የተናገርነው። ኃጢአት መስራት አልነበረብኝም ብሎ መቆጨት ያስፈልጋል። አንዳንድ ሰው የሰራውን ኃጢአት በኩራት የሚናገር ሰው አለ። እየሰማችሁ ነው? እኔ በእድሜ አይቆጨኝም፣ ያላየሁት የለም፣ መጠጡንም ቢሆን ተራጭቼበታለሁ እያለ የሚፎክራል። አሁን ይሄ ንስሐ ነው አይደለም። እኔ የሚናገረኝ አልነበረም፣ አሁን እንደው መንፈሳዊ ሆኜ ነው እንጂ የሚል ደግሞ አለ። በሆነ ጉልበተኛ። ይህ ንስሐ አይደለም። በትዝታ ባህር እየዋኘን ያለፈ ታሪካችንን ማውራት አይደለም ንስሐ። ንስሐ ማለት ማንን አሳዝኛለሁ ብሎ ማሰብ ነው። በድዬዋለሁ ብሎ ማሰብ ነው። በኃጢአት ምክንያት በሚመጣ ችግር መበሳጨትም አይደለም። አንዳንዴ ኃጢአት ገንዘብ ሊያሳጣን ይችላል። ኃጢአት ጤና ሊያሳጣን፣ ሰላም ሊያሳጣን ይችላል። በዛ ስንበሳጭ የምንቆጨው ቁጭት ንስሐ ሊባል አይችልም። አዳም ለዚህ ነው የሚደነቀው በንስሐው። አዳም ንስሐ ሲገባ ሲያለቅስ ያለቀሰው ከገነትን ከመሰለች ቤት ተባረርኩኝ ያን የመሰለ ሀገር አጣሁኝ ብሎ ሳይሆን ማንን አሳዘንኩ ብሎ ነው? እግዚአብሔር። ለዚህ ነው እግዚአብሔርም ደስ ያለው ማለት ነው። ጸጸት የሚባለው ንስሐ የሚባለው አምላኬን አሳዘንኩት፣ ሁሉን ሰጥቶኝ በክፉ ስራ ያስቀየምኩት ብሎ እግዚአብሔርን አሳዘንኩት፣ ሰውነቴን አረከስኩ ብሎ መቆጨት ነውና ንስሐ ማለት ጸጸት ማለት ነው። እንግዲህ በቤተ ክርስቲያናችን ንስሐ በልባችን ማለት ነው። ከተጸጸትን በኋላ ደግሞ ኑዛዜ እንፈጽማለን።
ንስሐና ኑዛዜ በጣም የተለያዩ ነገሮች ናቸው። ወደ ካህናት ቀርበን ከመናዘዛችን በፊት መጀመሪያ በልባችን ምን ማድረግ አለብን? መጸጸት አለብን። ከዛ በኋላ ነው የምንናዘዘው። እነዚህን ሁለት ነገሮች ነው በዛሬ ትምህርታችን የምንማረው። በመጀመሪያ እንግዲህ ንስሐ ጸጸት ከሆነ ንስሐችንን ከተጸጸትን በልባችን በደላችንን ካመንን በኋላ እንናዘዛለን። እግዚአብሔር ኃጢአታችንን እንድንናገር እንድንናዘዝ ይፈልጋል። ይህንን የምናውቀው በመጽሐፍ ቅዱስ ነው። የመጀመሪያው ኃጢአተኛ አዳምና ሔዋን ናቸው አይደል? የመጀመሪያዎቹ በደለኞች። አትብሉ የተባሉትን ዕፀ በለስ በሉ። እግዚአብሔር ይህችን ዕፅ እንዳትነኩ ትሞታላችሁ የሞትን ሞትን ብሎ ነግሯቸው ነበር። እየሰማችሁ ነው? ይህንን ካላቸው በኋላ ግን በ7 ዓመት ልዩነት ውስጥ እባብ ወይም ዲያብሎስ በእባብ ተደብቆ ተሰውሮ መጣና ለሔዋን አንድ ምክር መከራት። እግዚአብሔር ለምንድን ነው በገነት ካሉት እጽዋት ሁሉ እንዳትበሉ የከለከላችሁ አላት። እየሰማችሁ ነው? በምን ካሉት ሁሉ? እግዚአብሔር በገነት ካሉት ሁሉ ዛፎች እንዳትበሉ ብሏል። ከስንት ዛፍ ነው የከለከለው? ሰይጣን ይኸውላችሁ እንዳላዋቂ ሆኖ ማለት ነው ለሔዋን በገነት ካሉት ዛፎች ሁሉ እንዳትበሉ የከለከለው ለምንድን ነው አላት። ሲላት ኧረ እግዚአብሔር በገነት ያሉትንም አልከለከለንም፣ የከለከለን ስንት ዛፍ ነው አለች። አንድ ዛፍ ነው፣ እሱን አትብሉ ትሞታላችሁ አለን አለች። አይ እንደሱ አምላክ እንደምትሆኑ አውቆ ነው የከለከላችሁ ብሎ የእግዚአብሔርን ንግግር ሐሰት አድርጎ ተናገረ። ምን ማድረግ የፈለገ ይመስላችኋል? አዳምና ሔዋን እንዲበሉ ከተፈቀደላቸው ዛፍና አትብሉ ከተባሉት ዛፍ የሚበዛው የትኛው ነው? እየሰማችሁ ነው? የተሰጣቸው ነው የተከለከሉት ነው የሚበዛው? አዎ፣ ሁሉንም ዛፍ ብሉ፣ ከስንት ዛፍ አትብሉ ነው የተባለው? እስከ ዛሬ ድረስ እግዚአብሔር ሁሉን ዛፍ ፈቅዶ አንድ ዛፍ ነው የከለከላቸው። ሰይጣን መጣና ከተሰጧቸው ብዙ ዛፎች ይልቅ የተከለከሉትን ስንት ዛፍ አሳያቸው? አሁንም ድረስ ሰይጣን እንደዚህ ነው የሚያደርገው። እግዚአብሔር ከሰጠን ከብዙ ነገር ይልቅ ያልሰጠንን ነገር የሚያሳየን ማን ነው? ዲያብሎስ ነው። ተመልከቱ፣ ብዙ መልካም ነገር እግዚአብሔር አድርጎልን ጤና ሰጥቶን ብዙ መልካም ነገሮች ሰጥቶን ከሰጠን መልካም ነገር ይልቅ ያልሰጠን አንድ ነገር እንዲታየን ያደርጋል ሰይጣን ከእግዚአብሔር ሊያጣላን ማለት። ሔዋን የዋህ ስለነበረች የእባቡን የዲያብሎስን ምክር ሰምታ ያንን ዕፀ በለስ በሉ። አዳምና ሔዋን እንኳን አምላክ ሊሆኑ ጸጋቸው ተገፈፈ፣ እርቃናቸውን ቀሩ። የመጀመሪያዎቹ በደለኞች ማለት ነው። ሔዋን የዋህ ናት። ቅጠል በልታችሁ አምላክ ትሆናላችሁ አላት። ብልጥ ብትሆን ኖሮ እንዴ ቅጠል በልቶ አምላክ የሚኮን ከሆነ ቅጠል በልቶ መጀመሪያ አምላክ የሚሆነው ማን ነበረ? እየሰማችሁ ነው? ራሱ ሰይጣን አይደል እንዴ? ምነው አንተ በልተህ አትሆንም ነበር ወይ ማለታችሁ ትችላለህ። በዚያ ላይ ቅጠል በልተን አምላክ የምንሆነው እኛ ሰዎች ብቻ ብንሆን እንኳን ሰይጣን ለእኛ መጥቶ ብሉና አምላክ ሁኑ ይላል። ምቀኛ ነው አይደል? አይልም። ሔዋን ይህን ሁሉ ሳታስተውል በላች፣ ክብራቸው ተገፈፈ። አሁን ወደ ዋናው ጉዳይ መጣን። እግዚአብሔር አዳም አዳም ሆይ ወዴት ነህ ብሎ በገነት ውስጥ ድምፅ አሰማ። ልብ አድርጉ ምዕመናን፣ እግዚአብሔር አዳም የቱ ጋር እንዳለ ያውቃል አያውቅም? ቦታውን ለማየት የሚጠቁመው ያስፈልገዋል እግዚአብሔር? አያስፈልገውም። ወዴት ነህ ብሎ የጠየቀው ምን ሰራህ፣ ወዴት ወደክ፣ አትብላ ያልኩህን በላህን ብሎ አዳም ባንደበቱ የሰራውን ኃጢአት ምን እንዲል ነው? እንዲናዘዝ ነው። ተመልከቱ። ወዴት ነህ አለው። ፈራሁ ተሸሸኩም ራቁቴን ስለሆንኩ አለ። ራቁትህን መሆንን እንዴት አወቅህ? አትብላ ካልኩ ዛፍ በላህን አለው እግዚአብሔር። አዳም ምን አለ? አዎን ረዳት ትሁን ብለህ የሰጠኸኝ ሴት ከዛፉ ሰጠችኝና ምን አረኩ? በላሁ አለ። የመጀመሪያው በደለኛ አዳም ኃጢአቱን ተናገረ አልተናገረም? ተናግሯል። ግን ሲናገር ኃጢአቱን ብቻ አይደለም የተናገረው፣ ክስም ጨምሮበታል። ማንን ነው የከሰሰው? ሁለት ተከሳሾች ነው ያሉት። አንደኛዋ ተከሳሽ ማን ነው? ሁለተኛው ተከሳሽ ይገርማችኋል፣ እግዚአብሔር ነው። እግዚአብሔር ነው። እንዴት ብትሉ አንተ ረዳት ትሁን ብለህ ምን ያልከኝ ያለ። ስለዚህ አንተ እሷን ባትሰጠኝ እሷን ማትሰጠኝም እኔም ምን አልልም። ሁለተኛው ተከሳሽ ማን ነው? እግዚአብሔር። ይሄ ሙሉ ንስሐ ሊባል አይችልም። መተን መናገር ያለብን የማንን በደል ብቻ ነው። አባቴ ከቤት ድረስ ገፋፍተው ወስደውኝ ብሎ ንስሐ አለ የለ። አንዳንድ ሰው ክስ፣ ቤተክርስቲያን ሐኪም ቤት ናት እንጂ ፍርድ ቤት አይደለችም። እገሊት ናት የወተወተችኝ እኔ ፈልጌ አይደለም። ይሄ ክስ ነው። ንስሐ የሚባለው የማንን በደል መናገር? የራስን ነው። እና አዳም የመጀመሪያው በደለኛ ነበር። በኋላ ተጸጸተ። እግዚአብሔርም በአዳም በደል ምክንያት በንስሐ ምክንያት ሰው እስከ መሆን ወርዶ የሰው ልጅ አዳነው። ንስሐ ይህን ያህል ነው ኃይል ያላት። እግዚአብሔር እንግዲህ ንስሐን ኑዛዜን ይፈልገዋል ለማለት ነው። ይችን ያየነው።
ዛሬ በቤተ ክርስቲያናችን ለካህናት መተን ኃጢአታችንን እንናገራለን። ይህንን ሲሰሙ አንዳንድ ሰዎች ለምንድን ነው በቀጥታ ለእግዚአብሔር ማንናዘዘው ይላሉ። እየሰማችሁ ነው? እኛ በቀጥታ ለእግዚአብሔር ለምን አንናዘዝም? ለምን ለካህናት ትናዘዛላችሁ ይላሉ። በመሰረቱ እውነት ለመናገር ከእግዚአብሔርና ከካህናት ሊያስፈራን የሚገባው ማን ነው? እየሰማችሁ ነው? አዎ። አሁን እኮ ሲሆን ሲሆን እንደኛው ወዳሉ ሰዎች ይደረግልን ነበር ማለት ያለብን አይደል? እንዴት በእሱ ፊት እንናገራለን ነበር። ሰዎች ለምን ወደ እግዚአብሔር አንናዘዝም ይላሉ። በተዘዋዋሪ እግዚአብሔር ስለማይታይ ነው እንጂ ቢታይ ኖሮ በግርማ መለኮቱ ቢታይ ለእሱ እንናገር ይሉ ነበር አይሉም ነበረ። እግዚአብሔር አይታይም እንጂ አያይም እንዴ ምዕመናን? ያያል እኮ። እኛ ግን ኃጢአት ስንሰራ ማን እንዳያየን ነው የምንፈራው? ሰው እንዳያየን ነው። ስለዚህ እንደኛው ኃጢአት ሊሰሩ በሚችሉ በሰዎች ፊት እንድንናዘዝ እግዚአብሔር አዟል። መጽሐፍ ቅዱስ ኃጢአታችንን ለካህናት እንድንናዘዝ ይፈልጋል፣ እግዚአብሔር ይፈልጋል። እስቲ ይህንን በመጀመሪያ በጥቅስ እንመልከተው። እግዚአብሔር ሰዎች የሰሩትን ኃጢአት በካህናት ፊት እንዲናዘዙ ፈቃዱ እንደሆነ በመጽሐፍ ቅዱስ ነግሮናል። ትንቢተ መጽሐፈ ኢያሱ ምዕራፍ 7 ላይ እየሰማችሁ ነው ምዕመናን? መጽሐፈ ኢያሱ ምዕራፍ 7 እስራኤላውያን ከጠላቶቻቸው ጋር ሲዋጉ ሁልጊዜም ድል ያደርጉ ነበር፣ ያሸንፉ ነበር። ከእነርሱ ጋር ማን ስላለ? እግዚአብሔር ስላለ። አንድ ቀን ግን ድንገት አሳፋሪ ሽንፈት ደረሰባቸው። ያልጠበቁት ሽንፈት። ጠላቶቻቸው በኃይል በርትተው ከእስራኤላውያን እግዚአብሔር ከኛ ጋር ነው ብለው የወጡ እስራኤላውያን በማያምኑ ሰዎች እጅ ወደቁ። ይህን ጊዜ ኢያሱና የእስራኤል ሽማግሌዎች ከጠዋት እስከ ማታ ድረስ ይላል በእግዚአብሔር ታቦት ፊት ተደፍተው አለቀሱ። እግዚአብሔር ሆይ ለምን በጠላቶቻችን እጅ ወደቅን? አንተ አምላካችን ሆነህ እንዴት እንሸነፋለን ብለው አለቀሱ። እግዚአብሔር በፊት አታልቅሱ፣ መጀመሪያ እርም የሆነውን ነገር ከመካከላችሁ አውጡ አላቸው። ምን የሆነውን ነገር? ምን መሰላችሁ ምዕመናን? እግዚአብሔር ከጠላቶቻችሁ ጋር ስትዋጉ ዝም ብላችሁ አጥፏቸው እንጂ የነሱን ንብረት የነሱን ሀብት እንዳትነኩ ብሎ አዟቸው ነበር። እርም ነው ብሏቸው ነበር። ስለዚህ አሁን ከመካከላቸው አትንኩ የተባሉትን የጠላቶቻቸውን ገንዘብ የነካ ሰዋል። ስለዚህ እርም የሆነውን ነገር መጀመሪያ አውጡ አላቸው እግዚአብሔር። ኢያሱ ደነገጠ። ዕጣ አውጥቶ አካን የተባለ ሰው ተገኘ። ዕጣ ወደቀበት። ተጠራ። ጠራውና ጠየቀው። አሁን በደንብ አስተውሉ። ኢያሱም አካንን ልጄ ሆይ ለእስራኤል አምላክ ለእግዚአብሔር ክብር ስጥ አለ። ለማን ክብር ስጥ? ለእግዚአብሔር። ለእርሱም ተናዘዝ። ለማን? ለእግዚአብሔር። ያደረግከውን ንገረኝ፣ አትሸሽገኝ አለው ይላል። አሁን አስተውሉ ቃሉ። ለእስራኤል አምላክ ለእግዚአብሔር ምን ስጥ? ክብር ስጥ፣ ለእርሱ ተናዘዝ፣ ያደረግከውን ምን በለኝ ንገረኝ። ለማ? ለኢያሱ፣ ለእኔ እያለ ነው። ኢያሱ እግዚአብሔር ነው እንዴ? አይደለም። ተመልከቱ። ክብር ስጥ ተናዘዝ ያለው ለማን ነው? ተናገር ያለውስ ለራሱ ነው። ምን ማለት ነው ይሄ? ለኢያሱ መናዘዝ ለማን መናዘዝ ነው? ለእግዚአብሔር መናዘዝ ነው። ኢያሱ የእግዚአብሔር መልእክተኛ ካህን ስለሆነ ማለት ነው። ለእስራኤል አምላክ ለእግዚአብሔር ክብር ስጥ፣ ለእርሱም ተናዘዝ፣ ያደረግከውን ንገረኝ፣ አትሸሽገኛል። በካህናት ፊት መተን ስንናዘዝ እርግጥ ነው የምናያቸውና የሚሰሙን የምናውቃቸው አባቶች ናቸው። በእነሱ አድሮ ግን የኃጢአት ይቅርታ የሚሰጠው ማለት ነው። መጨረሻ ላይ ካህኑ ሲያሰናብቱን ከኃጢአት ማሰሪያ ማን ይፍታል? ፈቺው ማን ነው ማለት ነው? የማይሰራ ኃጢአት ከኃጢአት ማሰሪያ እግዚአብሔር ይፈታል። ስለዚህ በእኛ ቤተክርስቲያን ኑዛዜ የሚባለው ሶስት አይነት ነው። የመጀመሪያው ለራሳችን እንናዘዛለን። የሰራነውን ኃጢአት እያሰብን በድያለሁ ብለን ለራሳችን። ያ የጠፋው ልጅን ታሪክ አባቱ ወደ ሩቅ አገር ልኮት የአባቱን ገንዘብ አጠፋ፣ ባዶ እጁን ቀረ። ከቀረ በኋላ ሲርበው ምን አለ? ወደ አባቴ እሄዳለሁ፣ በአባቴ ቤት እንጀራ የሚተርፋቸው ሙያተኞች ስንት ናቸው? እኔ እዚህ በረሃብ እሰቃያለሁ። ስለዚህ አሁኑኑ ወደ አባቴ እሄዳለሁ፣ እንዲህ እለዋለሁ፣ አባቴ ሆይ በሰማይና በፊት በድያለሁ፣ ከእንግዲህ ወዲህ ልጅ ልባል አይገባኝም፣ ከአገልጋዮች አንዱ አድርገኝ እለዋለሁ አለ። ለማን የተናዘዘው? አሁን አስተውሉ። ለማን የተናዘዘው? ለራሱ ነው፣ እዛው ብቻውን ማለት ነው። ከዛ በኋላ ነው የሄደው። አንድ ሰው ወደ ካህናት መጥቶ ኃጢአቱን ከመናገሩ በፊት መጀመሪያ ከራሱ ጋር መነጋገር አለበት። ሁለተኛው በካህናት ፊት የሚደረገው ነው። በካህናት ፊት ስንናዘዝ ደግሞ ሶስተኛው የኑዛዜው ተቀባይ ማን አለ? እግዚአብሔር አለ ማለት ነው። እግዚአብሔር ለካህናት እንድንናዘዝ ፈቃዱ መሆኑን እዚህ ላይ እናያለን። በሐዲስ ኪዳን አንድ ልጨምርላችሁና ወደ ቀጣዩ እንሄዳለን።
የሐዋርያ ሥራ ምዕራፍ 19 ከቁጥር 19 ላይ፣ ሐዋርያ ሥራ ምዕራፍ 19 ከቁጥር 19 ላይ እንዲህ ይላል፣ ጠንቋዮችና አስማተኞች ሳይቀር በጌታ በኢየሱስ ክርስቶስ ስም አምነው እጅግ ብዙ ሆነው ይጠመቁ ጀመር። ከነሱም ያደረጉትን እየተናዘዙ በሐዋርያት ፊት ይመጡ ነበር ይላል ሐዋርያ ሥራ ምዕራፍ 19 ከቁጥር 18 ጀምሮ። ስለዚህ ጠንቋዮች፣ አስማተኞች ሳይቀር ለካህናት፣ ሐዲስ ኪዳን ለተሾሙ ለካህናት ለ12ቱ ሐዋርያት ኃጢአታቸውን ምን ይሉ ነበር? ይናዘዙ ነበር። ስለዚህ ኃጢአታችንን ለካህናት እንድንናዘዝ የማን ፈቃድ ነው? የእግዚአብሔር ፈቃድ ነው። እየሰማችሁ ነው? አዎ። ኃጢአቱን የሚሰውር አይለማም፣ የሚናዘዝባትና የሚተዋት ከእግዚአብሔር ምሕረትን ያገኛል ይላል። ዛሬ በሰፊው የምናየው ኃጢአትን ስለመናዘዝ ነው። እንግዲህ ኃጢአታችንን እግዚአብሔር እንድንናዘዝ የፈለገው መረጃ አጥቶ አይደለም። ኃጢአትን እንኳን ስንሰራው ይቅርና ስናስበው ጀምሮ ያውቃል አያውቅም? እግዚአብሔር ያውቃል፣ ያውቃል። እያንዳንዷን እንኳን ሰርተነው ኃጢአትን ለመስራት ስናስብ ያውቀዋል። ኃጢአት በሰራንበትም ስፍራ ላይ ማን አለ? እግዚአብሔር አለ። እኛ ኃጢአት የምንሰራው የእግዚአብሔር መኖር ስለረሳ ነው። አንድ አባት አንዲት ሴት በዝሙት ልጥላቸው ፈለገችና ቤቴን ጠበል ይርጩልኝ አለቻቸው። ይችን ሴት ሰምተው እሺ ብለው ቤቷን ሊረጩ ሲሄዱ በሩን ዘጋችውና አብረው ዝሙት ካልፈጸሙ ጮኬ ሊደፍሩኝ ነው ብዬ አዋርዶታለሁ አለች። እየሰማችሁ ነው? እኛ አባት ደነገጡ። ኧረ ተይ የኔ ልጅ ብሏት አልሰማችም። በኋላ የሚገርማችሁ ቤቱ ትንሽ ቀዳዳ ይበዛዋል፣ ቆርቆስ ያለ ቤት ነው እና ጨርቅ እያነሳች ቀዳዳውን መምሰል ጀመረች። ምን እያደረግሽ ነው አሏት። አይ ጎረቤቶች ሐሜተኞች ናቸው፣ ይህን ያዩ እንደሆነ ስሜን ያጠፉታል፣ እንዳያዩት ቀዳዳ እየደፈንኩ ነው አለች። እኚህ ካህን ጥምጥማቸውን ፈቱና በይቻ ነው ምን ላድርገው ስትል በነካችሽ የእግዚአብሔርን የማይነሳ ይገኛል። ይታሰራል። የእግዚአብሔር ዓይን ምዕመናን አይታሰርም። ኃጢአት በምንሰራበት ጨለማ ውስጥ በድብቅ ስፍራ ውስጥ ሁሉ ማን ያያል? ለዚህ ነው ዮሴፍ እኮ የጲጥፋራ ሚስት ለዝሙት ስትገፋፋው በፍጹም አለ፣ እንዴት በእግዚአብሔር ፊት ኃጢአት እንሰራለሁ? በማን ፊት? አዎ፣ እስመ ዓይነ ሰብእ ያፈርሆሙ ይላል። እኛ የሚያስፈራን የሰው ዓይን ነው። የእግዚአብሔር ዓይን ግን ከሺህ ፀሐዮች በላይ ያበራል። እና ኃጢአታችንን ለካህናት የምንናገረው እግዚአብሔር መረጃ ፈልጎ አይደለም፣ በአንደበታችን በደለኛ ነኝ ብለን እንድንናገር ነው። ኃጢአታችንን ግን መሰወር የለብንም። እንዴት ነው የምንናዘዘው? ዝርዝር አድርገን ነው መናዘዝ ያለብን። እየሰማችሁ? ኃጢአትን ስንናዘዝ ዘርዝረን ነው። እስቲ የቅድሙ ሰው ሲናዘዝ እንስማው። መጽሐፈ ኢያሱ ምዕራፍ 7 ላይ ልጄ ሆይ አለው ኢያሱ፣ ያደረግከውን ንገረኝ፣ አትሸሽገኝ። ለእስራኤል አምላክ ለእግዚአብሔር ምን ስጥ አለው? ክብር ስጥ፣ ለእርሱ ተናዘዝ አለው። ኢያሱ ሲጠይቀው አካን መናዘዝ ጀመረ። በደንብ ስሙኝ። በዘረፋ መካከል፣ በጦርነት መካከል እንዲህ አለ፣ በእውነት የእስራኤልን አምላክ እግዚአብሔርን በድያለሁ፣ እንዲህና እንዲህም አድርጌያለሁ። በዘረፋ መካከል አንድ ያማረ ካባ 200 ብር ሚዛኑ 50 ሰቅል የሆነ ወርቅ አይቼ ተመኘኋቸው አለ። አይቼ ምን አልኳቸው? መመኘት የምን ኃጢአት ይመስላችኋል? የሐሳብ አይደል? የልብ አይደለ? ተመኘኋቸው፣ ወሰድኳቸውም፣ እነሆ በድንኳኔ ውስጥ ሸሽጊያቸዋለሁ አለ። ኃጢአታችንን ስንናዘዝ ከየትኛው ኃጢአት ነው መጀመር ያለበት? ከሐሳባችን፣ ከዛ ከንግግራችን፣ ከዛ ከተግባር ደግሞ የሰረኩትን ደብቄዋለሁ። አንድ ሰው የሰው ገንዘብ ሰርቆ ባንክ አስገብቶ ወይ አገር ቤት ልኮ አባቴ ፍቱኝ ማለት ይቻላል? መጀመሪያ የሰው ገንዘብ ምን ማድረግ አለበት? መመለስ አለበት። ተመልከቱ፣ የት እንዳለ ጨምሮ ተናገረ። ኃጢአታችንን በዝርዝር መናዘዝ አለብን። በካህኑ ፊት መጥተን ይገርማችኋል፣ ሰይጣን እንዳንናዘዝ ብዙ የሚያደርገው ነገር አለ። ለምን መሰላችሁ? አንዴ ኃጢአታችንን ስንናዘዝ ሰይጣን በእኛ ላይ የሰራው የኃጢአት ግንብ በደቂቃ ምን ይላል? ይፈርሳል። እንዳንናዘዝ ያስፈራራናል፣ ያስጨንቀናል። አሁን ምን ይሉሃል ካህኑ? ምን ይሉሻል? ስምሽን ቢያጠፉትስ እያለ ያስጨንቃል። ተመልከቱ። ምን ነው ኃጢአት ስንሰራ እንደዚህ መጥቶ ቢያስፈራራን አይሻልም ነበር? እንዳንሰራ። ኃጢአት ስንሰራ ይዞ እግዚአብሔር መሐሪ ነው ይላል። ልንናዘዝ ስንል ደግሞ ያስፈራራናል ሰይጣን። ኃጢአታችንን ዘርዝረን መናዘዝ አለብን። አንዳንድ ሰው ብልጥ መሆን ያምረዋል። እንደው ባጭሩ ይላል አባቴ ሲናዘዝ ማለት ነው። እንደው ባጭሩ ኃጢአት የተባለውን በሙሉ ምን ብያለሁ? ዝርዝር ውስጥ መግባት አያስፈልግም። ኃጢአት የተባለውን በሙሉ ምን ብያለሁ? ወይ ደግሞ አንዳንድ ሰው አባቴ ይላል፣ ዘርዘር ሲያደርገው ደግሞ አድርጎ የተባለውን ሁሉ አላደረኩም፣ አታድርጎ የተባለውን ሁሉ ይሄን ኑዛዜ ሊባል ይችላል? አይችልም።
አይችልም። አሁን ሐኪም ቤት ገብተን ዶክተር ፊት ቀረብን። ዶክተር እንደው ዝርዝር ውስጥ መግባት አያስፈልግም። በሽታ የተባለውን በሙሉ ታምሜያለሁ ብንል ክኒን ይሰጠናል? ይሰጠናል? አይሰጥ። እንዲህ ያደርገኛል፣ ይወጋኛል፣ ይሸቀሽቀኛል ነው አይደል የሚባለው? የዛኔ ነው ሕክምናው የሚመጣው። ኃጢአት በሽታ ነው አይደለም? እመና ነው። ከኃጢአት የከፋ በሽታ የለም። ሌላ ነገር ስንዘከዝክ ለሌላ ሰው፣ ምንም ለማይጠቅመን ሰው፣ ለሚታዘበን፣ ስማችንን ለሚያጠፋ ሰው ስንናገር የምንውል ሰዎች እግዚአብሔር ቤት ስንመጣ ግን አንናገርም። ኃጢአታችን አንናገርም። አንዳንድ ሰው ደግሞ ብዙ የሰራው ኃጢአት እያለ ጥቃቅን ነገር እየመጣ ይናገራል። በሰንበት አስፈጭቻለሁ፣ ውሃ ቀድቻለሁ። ይሄ ነው አይደል የብዙ ሰው ኑዛዜ። አሁን በእውነት አገር የበጠበጠው ውሃ መቅዳት ነው ነው እንዴ ምዕመናን? እንደ እውነት ይሁን አይሁን አላውቅም። አንዲት እናት ወደ አንድ አባት ቀረቡና አሉ፣ አባቴ እንደው በሰንበት ቆሎ በልቻለሁ፣ እንደው እንደ ማስፈጨት ይቆጠርብኝ ይሆን አሉ። አሁን ይሄ ኑዛዜ ነው አይደለም? እንደ እውነት ከሆነ ይገርማል። ተመልከቱ፣ ክርስቶስ ምን አላቸው? ጻፎችና ፈሪሳውያን እናንተ ትንኝን የምታጠሩ ግመልን የምትውጡ አላቸው። እንደ ግመል ያለውን ትልቅ ኃጢአት ትታችሁ ጥቃቅኑን ኃጢአት የምትናገሩ፣ ጥቃቅኑን ነገር የምንናገራለን። ብዙ ኃጢአት እያለብን ማለት ነው። በካህናት ፊት መጥተን ኃጢአታችንን ስንናገር ምን አለ ቅዱስ ባስልዮስ የተባለ አባት? ከሐኪም ፊት ቆመህ ቁስልህን ገልጠህ እንደምታሳይ በነፍስ ሐኪም በካህኑ ፊት የኃጢአትህን ቁስል ገላልጠህ አሳየው። በሽታውን የደበቀ ምን የለውም? መድኃኒት የለውም። ኃጢአት በሽታ ነው። ካህናት ሐኪሞች ናቸው። የሚሰጡን ሕክምና medication ኑ ንስሐ ነው። የመጨረሻው መድኃኒት ስጋውና ደሙ። መጥተን ገላልጠን ነው ማጋለጥ ያለብን የዲያብሎስን ተንኮል፣ የወጋንን ቁስላችንን፣ ክፉ ስራችንን መጥተን ማራገፍ ነው በእውነት ያለብን። ይህ ሲሆን ለጊዜው ቢሆን የምናገኘው ኑዛዜ ማለት ናዘዘ አረጋጋ ነው። ኑዛዜ መረጋጋት ነው። ውስጣዊ ሰላም እናገኛለን። ኃጢአታችንን ከደበቅነው ግን መቼም ሰላም አናገኝም። በዛው ኃጢአት ድጋሚ እንወድቃለን። ኃጢአቱን የሚሰውር ሰው አይለማም አለ ሰሎሞን። አይለማም ማለት አይጸድቅም ማለት ነው። አንድ ተክል ለማ ማለት ጸደቀ ነው አይደለ? አይለማም አይጸድቅም። ኃጢአታችንን መሸሸግ እንደውም እኛ ኃጢአታችንን ስንገልጠው እግዚአብሔር ይደብቅልናል። እኛ ስንደብቀው እግዚአብሔር ይገልጥብናል። ለዚህ ትልቅ ማሳያ የሚሆነን ንጉሥ ዳዊት ነው። እየሰማችሁ ነው ምዕመናን? ንጉሥ ዳዊት ከሰራው ኃጢአት ሕይወቱን ሙሉ ያስለቀሰው አንድ ኃጢአት ቢኖር ዝሙት ነው። ዝሙትና ሰው መግደል ነው። እየሰማችሁ ነው። ኃጢአት የተጀመረው ስራ ከመፍታት ነው። ስራ መፍታት ትልቅ ኃጢአት ነው። ስራ የፈታ አእምሮ የዲያብሎስ ወርክሾፕ ይሆናል ይባላል። ቁጭ ካለ አንድ ሰው ስራ ከፈታ እሱም ይፈተናል፣ ሰውንም ይፈተናል። ስራ ያጣ መነኩሴ ምንድን ነው በተናገሩ አባ ይቀየሙ ማይሰሩ ስራ የፈታ መነኩሴ ምን ይሆናል? ይሰፋል። በትክክል እውነት እኮ ነው። እንደው ተራው እንዳይመስላችሁ። ምክንያቱም መነኮሳት ቁጭ ብለው ስራ ሲፈቱ ፈተና መጥቶባቸው ኃጢአት ከሚሰሩ ያልተቀደደውን እኮ ቀደው ምን ቢሉ ይሻላል? አዎ፣ ሰው ከሚሰፉ፣ ሐሜት ከሚያስቡ፣ ዝሙት ከሚያስቡ ያልተቀደደ ቀዶ መስፋት አይሻል? ይሻላል። እና ስራ ፈቶ በሰገነቱ ላይ ሲመላለስ ቤርሳቤ የተባለች ሴት ገላዋን ስትታጠብ አየ። በዝሙት ጦር ተነደፈ። ወዲያውኑ አስጠራት። ከእሷ ጋር በዝሙት ወደቀ። ይህቺ ሴት ኦርዮ የተባለ የአንድ ወታደር ሚስት ናት። ባሏ ደግሞ ጦር ሜዳ ነው ያለው፣ እየተዋጋ ነው። ንጉሱ እሱ በሌለበት አምኖ ጥሎለት የሄደው ሚስቱን ደፈረበት። በኋላ ሴቲቱ መጽነሷን ላከችበት። ደነገጠ። ንጉሥ ዳዊት ታላቁ ንጉሥ ወታደሩ ጦር ሜዳ ጥሏት የሄደውን ሚስቱን አስመጥቶ ደፈረበት ተብሎ ቢወራ ለስሙ ጥሩ ነው አይደለም። አይ ይህቺ ነገርማ መደበቅ አለባት አለና ደብዳቤ አስልኮ ኦርዮ የተባለውን ወታደር አምጡልኛል። መጣ እየበረረ። ሲመጣ እንዴት ነህ አለው። ደህና ነኝ፣ ጦሩ ሰላም ነው? እንዴት ነው ውጊያው? ጥሩ ነው። በል አረፍ ብለህ ትሄዳለህ አለው። እሺ አለ። አሁን ዳዊት የፈለገው ምን መሰላችሁ? ይህ ሰው ሄዶ ከሚስቱ ጋር እንዲያድር፣ ከሚስቱ ጋር ካደረ ከማን ተጸነሰ ይባላል? አዎ ከኦርዮ ማለት ነው። የሚገርመው ይህ ሰው ግን ከዘበኞች ጋር ውጭ አደረ። ቤቱ አልሄድም፣ ወደ ሚስቱ አልሄድም። ሲያጣራ ዳዊት ውጭ ነው ያደረው። እንዴ አንተ ምን ሆነህ ነው ለምን ውጭ አደርክ አለው። የእግዚአብሔር ታቦት በደጅ አድራ የእስራኤል ወታደሮች ከጠላት ጋር እየተናነቁ እንዴት እኔ ቤቴ ገብቼ እተኛለሁ አለ። አይሆንም አለ። ዛሬ ታቦት ሲወጣ አብረን ነው አይደል ውጭ የምናድረው። የእግዚአብሔር ታቦት ውጭ ሆነ እኔ ቤቴ አላድርም አለ። እሺ አለና በል ከኔ ጋር ነው እራት የምትበላው አለው።
አበላው፣ አጠጣውና ብዙ መጠጥ እንዲጠጣ እንዲሰክር አደረገው። ሲሰክር ረስቶ ወደ ማን እንዲሄድ ማለት ወደ ሚስቱ። እሱ ግን ሰካራም የልቡን አይስትም። አሁንም ውጭ አደረ። ሲጠይቀው የእግዚአብሔር ታቦት በደጅ አድራ ከጠላት ጋር ወንድሞቼ እየተናነቁ እኔ ቤቴ ገብቼ አላድርም አለ። አይ አንተ አትሰማም አለና ደብዳቤ ጽፎ ይህንን ወስደ ለጦር መሪው ለኤልያብ ስጠዋል። ወስዶ ሰጠው። ጀነራሉ ሲሰጠው አዘነ። ይህንን ሰው ጨካኝ ጠላቶች ያሉበት ቦታ ላይ ውሰዱትና ጥላችሁት ሽሹ የሚል ደብዳቤ ነው። ወሰዱት። ከውጊያ መሃል ጥለውት ሄዱ። የእስራኤል ወታደሮች ታቦተ ጽዮንን ከድታችሁ ንጉሳችሁን ዳዊትን ከድታችሁ ወዴት ትሄዳላችሁ እያለ እየለፈለፈ ተደብድቦ ሞተ። ግን ማን ያህል ምዕመናን? ማን ያህል? እግዚአብሔር። ዳዊት ይህን ሁሉ ያደረገው ምን ለማድረግ ነው? ኃጢአቱን ምን ለማድረግ ነው? ለመደበቅ። አሁን እግዚአብሔር አዘነ፣ ተቆጣ። በወቅቱ የነበረው የእግዚአብሔር ሰው ናታን ነው። መጣ ወደ ዳዊት። ሲመጣ ሲያየው ማቅ ለብሶ የሐዘን ልብስ ለብሶ አየው ነቢዩ። እንዴ ምን ተፈጠረ አለ ዳዊት። ንጉሥ ሆይ በአገር ትልቅ በደል ተፈጽሟል አለ። አንድ ሰው 100 በጎች የነበሩት ባለጸጋ ሰው ነበር። ከጎረቤቱ ደግሞ አንዲት በግ ብቻ ያለችው ድሃ ሰው ነበር። ያችን በጉን ይወዳታል፣ ይሳሳላታል፣ ይንከባከባታል። ይህ ሰው ወደ ሩቅ አገር ሊሄድ ሲል 100 በጎች ላሉት ለጎረቤቱ አንዷን በግ ጠብቅልኝ ብሎ አደራ ሰጥቶት ሄደ። ይህ ባለ 100 በግ ይህንን በግ ከተቀበለ በኋላ እንግዳ ሲመጣበት ከ100 በጎቹ አንዱን አርዶ እንግዳ ላለማስተናገድ ሳስቶ የዚህን ሰው አንድ በግ ምን አደረገበት? አረደበት። ምን ቢያደርግ ምን ቢደረግ ይሻላል አለ ዳዊት። በእውነት ይህ ሰው የሙት ልጅ ነው፣ በአንድ ፈንታ አራት ይመልሳል። እንደውም አባቶች የሚሉን መሬት ተቆፍሮ ይቀበርና በላዩ ይታረስበታል። ንጉሥ ሆይ በራስ ፈረድክ አለው። በማን ፈረድክ? አዎ 100 በጎች የተባሉ አንተ ብዙ ሚስቶች ነበሩ። እግዚአብሔር ባይፈቅደውም ዳዊት ብዙ ቁባት ነበሩት፣ እነሱ ነበሩ። እንግዳ የተባለው ስሜትህ ነው። ከእነሱ ጋር ልታሳልፈው ሲገባ አንተን አምኖ ሚስቱን ጥሎልህ የሄደውን ሰው ቀምተህ ሚስቱን ደፈርክበት፣ እሱንም አስገደልከው። ስለዚህ የፈረድከው በማን ነው አለው? በራስ ነው አለው። ዳዊት ፈረደ በራሱ። ተመልከቱ፣ እንዲህ ይደረግበታል። አሁን ይገርማቸዋል። እግዚአብሔር ለአንዳችን ኃጢአት ሌላኛችን እንፍረድ ቢል ኖሮ እዚህ ምድር ላይ ሰው እንደማይኖር ታውቃላችሁ። ቀንጥሰን ቀንጥሰን የምንጥለው ስንት ሰው አለ እኮ አይደል? ለአንተ ኃጢአት አንቺ፣ ለአንቺ ኃጢአት አንተ ፍረዱ ቢባል አንድ ሰው ምድር ላይ አይቆይም። እኛ አእምሯችን የሚያስበውንም ያህል እንኳን እግዚአብሔር አይፈርድብንም። ስሙ የተመሰገነ። እኛ ጨካኞች ነን። ተመልከቱ፣ አሁን ሁላችንም በደለኞች ነን። የሚገርመው ግን በደለኛ ሆነን ስለሌላው በደል ከማሰብ አናቋርጥም። ኃጢአት እየሰራን የሌላው ኃጢአት ሁሌ ነው የሚታየው። እንደውም ጎልቶ ነው የሚታየው። በጣም ይገርማል። ሰው እውነተኛ ክርስቲያን ከሆነ የሚታየው የማን ኃጢአት ነው? እየሰማችሁ ነው? የማን ኃጢአት ነው? አዎ፣ አንዱ ወደ ገዳም ገባና ጸልዮ 7 ቀን አባቴ ኧረ ሳልበቃ አልቀርም አለ ይባላል። ወደ እግዚአብሔር ሳልቀርብ አልቀርም አለ። እንዴት ነው በቃው የምትለው ሲሉት እንዲህ የዓለም ሁሉ ኃጢአት ጎልቶ ታየኝ፣ ይሄ ዓለም ለካ እንዲህ ቆሻሻ ነው አለ። በል መልሰህ ገብተህ ጸልይ አለ። ገብቶ ጸልዮ ሲወጣ ጉድ እያለ ወጣ። እኔ መነኩሴ ያለ መስሎኝ የገዳሙ ሰው በሙሉ ኃጢአተኛ ነው ለካ። በቅቻለሁ አለ። አልበቃም ግባ አሉት። በሶስተኛው ደረቱን እየመታ እያለቀሰ በዓለም ከኔ የበለጠ ሌላ ኃጢአተኛ የለም አለ። በቅቻለሁ ሲለው አሁን ልትበቃ ነው፣ በል ግባና ጸልይ አለ። ሰው መብቃት የሚጀምረው የማንን ኃጢአት ሲያይ ነው? የራሱን። እኛ የሌላውን ኃጢአት ማውራት የሌላውን ኃጢአት ማሰብ ያስደስተናል። ያንን ስራ ግን እኛም እኮ እንሰራ ይሆናል። ተመሳሳይ ኃጢአት እኛ ስንሰራው ለራሳችን ይቅርታ እናደርጋለን፣ ሌላው ሲሰራው ግን እናገራለን። ቅዱስ አውግስጢኖስ የተባለ የቤተክርስቲያን አባት የሚገርማችሁ ኃጢአቱን በመጽሐፍ ጽፎ The Confessions of Saint Augustine ወይም የአውግስጢኖስ ኑዛዜ ብሎ ለዓለም ጽፎታል። ሰው እንደ እውነተኛ ክርስቲያን ከሆነ ኃጢአቱን የራሱን ኃጢአት ነው መናገር መጻፍም ያለበት እንጂ የሌላ ሰው እና ኑዛዜ ስንናዘዝ እግዚአብሔር ደስ ይለዋል፣ ሰይጣን ደግሞ ያዝናል። አሁን እዚህ ላይ አንድ ጥያቄ የሚነሳው ምንድን ነው? ካህናት እንደኛ ኃጢአት ይሰራሉ አይሰሩም? እየሰማችሁ ነው? ካህናት በአጠቃላይ ኃጢአት ይሰራሉ አይሰሩም? ይሰራሉ። እነሱ ኃጢአት ኖሮባቸው የእኛን ኃጢአት እንዴት ነው ይቅር የሚያስብሉት? አንዳንዴ እንዲህ አይነት ፈተና ይመጣበታል። ሰይጣን ምን ይለናል? አሁን አባ ገሌ ጋር፣ ቄስ ገሌ ጋር፣ ዲያቆን አቡነ ገሌ ጋር ሄደህ የምትናዘዘው እሳቸው እንዲያደሉ እንዲያደርጉ እንዲየሆኑ ይለናል። ይህ የሰይጣን ተንኮል ነው። የሚገርማችሁ ቅዱስ ባስልዮስ ይህንን በምን መሰለው መሰላችሁ?
ማህተም አለ። ሁለት ማህተሞች ቢኖሩ አንደኛው ከብረት ነው የተሰራ፣ ሌላኛው ከወርቅ ነው የተሰራ። በሁለቱም ላይ ግን የአንድ ንጉስ ፎቶ፣ የአንድ ንጉስ መልኩ ተቀርጾበት፣ አንዱ ወርቅ ነው፣ አንዱ ምንድን ነው? እየሰማችሁ ነው? አንዱ ወርቅ ነው፣ አንዱ ምንድን ነው? ብረት ነው። እነዚህን ሁለት ማህተሞች ስዕሉ አንድ ነው። ቀለም ነክረን ወረቀት ላይ ብንመታው በኋላ የተመታው ማህተም ስናየው የቱ በወርቅ የቱ በብረት መመታቱ ማወቅ ይቻላል? ለምን? ስዕሉ ስንት ስለሆነ። ማህተሞቹ ግን አንዱ የወርቅ ነው፣ አንዱ የምንድን ነው? የብረት ነው። የወርቅ ማህተም የተባለው ኃጢአት የሌለበት ካህን ነው። የብረት ማህተም የተባለው በደለኛው ካህን ነው። የሚሰጡት አገልግሎት ግን ስንት ነው? በእነሱ አድሮ የኃጢአት ይቅርታ የሚሰጠው ማን ነው? እግዚአብሔር። አንዳንዴ የአባቴ መስቀል አልሳለምም ይላል። ማን የተሰቀለበት? ክርስቶስ ነው። አባቴ የተሰቀለበት። አንድ በእውነት የበለጠ አስገራሚ በቤተክርስቲያን የሚነገር ታሪክ አለ። አንድ ሰው የንስሐ አባቱ በጣም ብዙ ችግር የነበረባቸው፣ ብዙ በደል ያለባቸው ሰው ነበሩ። እየሰማችሁ ነው? እና ገበሬ የላቸውም፣ የእርሻ ቦታ አላቸው። ይህ ሰው ባለጸጋ ስለሆነ ብዙ ገበሬዎች ስላሉት የእሱም ገበሬዎች ተራ በተራ እየላከ የንስሐ አባቱ መሬት ያሳርስ። አንድ ቀን እያሳረሰ እያለ ገበሬው ሄዶ የንስሐ አባትየው መሬት ሲያርስ ሲቆፍር የሆነ ነገር ሲንቋቋ ሰማ። ሲከፍተው በድስት የተቀበረ ወርቅ አገኘ። የቄሱ መሬት ላይ ማለት ነው። ከዛ እዛቸው አለባበሰና ሸፈነና ሮጦ መጥቶ ለሰውየው ኧረ የንስሐ አባት መሬት ላይ ወርቅ ተቀብሮ አገኘዋል። ለእኔ መጥተህ ለምን ትነግረኛለህ? መንገር ያለብህ ለማን ነው? ለራሳቸው ነው። ለእኔ ነገርኩት እንዳትል ሂድ ንገራቸው። ሄዶ ለቄሱ ነገራቸው። አገኘው የእርሶ ርስት ላይ ነው። አዎ። እንግዲያውስ በማታ እንገናኝና ቦታውን ታሳየኛለህ፣ እንካፈላለን። እሺ ተባብሎ ተለያዩ። እኚህ ቄስ በአጋጣሚ እንደ ይሁዳ አይነት ቄስ ነበሩ። የገንዘብ ነገር በጣም የሚያሳስባቸው። እንዲህ በእኔ መሬት ላይ የተገኘ ወርቅማ ከማንም ገበሬ ጋር አልካፈልም ብለው ቢላ ሲስሉ ዋሉ። ምን ለማለት? አዎ፣ ማታ ቦታውን ሊያሳያቸው ሲመጣ ገና ልክ እንዳዩ ቦታውን እዛው አንገቱን ብለው ገደሉት። ወስደው ከወንዝ ጣሉ፣ ሸሸጉት እና ወርቁን ሲፈልጉ ምናልቱት እግዚአብሔር ሰወረባቸው። አሁን ይህ ከሆነ በኋላ ያ ባለጸጋ ቢጠብቅ ቢጠብቅ ገበሬው አይመጣም። እንዲህ ነገር ብሎ ሄዶ እዛ ቦታ ላይ እርሻው ቦታ ላይ ሲፈልግ የደም ምልክት አየ። አይ ይህ ሰውዬ ገለውታል ማለት ነው። እኔ ድሮም አይጥሙኝም እሳቸው አለ። እሳቸውን እግዚአብሔር የስራቸውን ይስጣቸው። ካሁን በኋላ ግን መስቀልም አልሳለም፣ ቤተክርስቲያንም አልሄድ፣ ስጋውና ደሙንም ምን አልልም አልቀበልም፣ ድርሽ አልልም አለ። ሌሊት ተኝቶ እያለ ህልም አየ። በአንድ ትልቅ በረሃ ውስጥ ፏፏቴ ሲፈስ፣ ንጹህ ውሃ ሲፈስ አሳየ። አንድ እጁ በጣም የቆሰለ ሰው በወርቅ ጭልፋ ከውሃው እየጨለፈ እንካ ጠጣ ሲለው አየ። ጠጣ። በጣም ስለጠማው ጠጣ። የሰውየው እጅ ቆስሏል። ጭልፋው ግን የምን ጭልፋ? የቀዳለት ውሃስ ንጹህ ውሃ። ስለዚህ ጠጣ። ይህንን አይቶ ሲነቃ ገባው ትርጉሙ። የቆሰለው እጁ የቆሰለው ሰውዬ የካህኑ ምሳሌ ነው። በኃጢአት የቆሰሉት ካህን ማለት ነው። የሚሰጡት ውሃ የሕይወት ውሃ የሆነ የክርስቶስ ስጋና ደም ነው። የክርስቶስን ስጋና ደም ምንም አይነት በደል ያለበት ካህን ቢያቀብለን የክርስቶስን ስጋና ደም ሊያረክሰው ይችላል? አይችልም። ይህ ሰው ይህንን ብሎ እሳቸው የእግዚአብሔር መልእክተኛ ናቸዋል። ሄደ ወደ ቤተ ክርስቲያን። ምን አሳየው? እኛ ካህን አጋንንት በላያቸው ሆነው ሲገርፏቸው ታየው ሲመጡ። ልክ ቤተክርስቲያን ደጅ ሲደርሱ አጋንንቱ በረው ሲሄዱ ካህኑ ወደ ውስጥ ሲገቡ ፊታቸው ያበራ ሲያገለግሉ አያቸው። ምንም አይነት በደል ቢኖርበት በቤተ መቅደስ ካህኑ የማን ካህን ነው? የእግዚአብሔር ካህን። በሱ በቆሰለው እጁ ብንቀበለው የክርስቶስ ስጋና ደም ሊቆሽሽ ሊያድፍ ይችላል? አይችልም። ይህንን አይነት ታሪክ ብዙ ልንናገር ይችላል። ስለዚህ ካህናት ፊት ቆመን እንዳንናዘዝ የሚገፋፋን ዲያብሎስ ነው። ልብ አድርጉ። ኃጢአታችንን መተን ዝርግፍ ስናደርገው ስንት ዓመት እኛ ላይ የሰራው ስራ ነው የሚፈርስበት። የኃጢአታችን ግንብ ነው የሚናድበት። እንዲህ ለማድረግ ያብቃን እግዚአብሔር። ቤተክርስቲያናችን በካህን ፊት ነው እንድንናዘዝ የምታደርገው። በአደባባይ ኑዛዜ ነው። በአንዳንድ የእምነት ተቋማት የአደባባይ ኑዛዜ አለ። ሰው ይቆምና እኔ እንዲህ ነበርኩ እንዲህ ነበርኩ አሁን ጌታ እንዲያደርገልኝ ተባለ። ይሄ እንደዚህ አይነት ኑዛዜ ቤተክርስቲያን አትፈቅድም። ምክንያት አላት። ሁለትም ነገር፣ አንድ ሰው እዚህ ቆሞ ብዙ ኃጢአት የሰራውን ቢያወራ ሁለት ችግር ይፈታል። እየሰማችሁ ኃጢአቱን እንደው ብዙ የሰራውን መጥፎ ስራ ቢያወራ እዚህ ሁለት ችግር ይፈጠራል። አንዳንድ ሰው ምን ይላል? የዚህን ሰው ኃጢአት በዝቶ ሲያይ ውይ እኔ እኮ ኃጢአተኛ ነኝ ብዬ አስብ ነበር፣ ለካ ንጹሕ ነኝ አይልም? እያነጻጸረ ማለት ነው። እኔ ካሁን በኋላ ኃጢአተኛ ነኝ ብዬ አላስብም፣ እንዲህም አይነት ሰው አለ ይላል። ሌላው በጣም የከፋው ደግሞ እኔ life አየሁ ብዬ አስባለሁ፣ ስንት life አመጥቶ የለ ደግሞ የሚል አለ እዚህ ቁጭ ብሎ አይደል? በኃጢአት ደግሞ እንድንቀናና ልንሆን እንችላለን። እኔም የምሰራ ይቀረኛል ብለን ኃጢአት እንዳናስብ ማለት። ስለዚህ ኑዛዜ የሚደረገው ለአንድ ካህን ነው። በኢትዮጵያ ኦርቶዶክስ ቤተክርስቲያን ስርዓት ካህኑን እያየን ነው መናዘዝ ያለብን። በወረቀት ጽፎ ሰጥቶ ዞር የለም፣ እንደ ደብዳቤ አይቻልም። ፊት ለፊት ቁጭ ብለን ካቶሊኮች confessional box ብለው ሳይተያዩ ቢናዘ፣ እኛ ጋር ፊት ለፊት ነው። ለምን ይመስላችኋል? በመላእክቱ ፊት በሰማይ ዙፋን ፊት ከማፈር ለጥቂት ደቂቃ በአንድ ካህን ፊት መጨነቅ አይሻልም? ይሻላል። ካህኑ እንዲመክሮ እንዲገስጾ ተመልከቱ። ከተናዘዝን በኋላ ደግሞ ዘርዝረን ስንናዘዝ ውስጣዊ ሰላም እናገኛለን። ካህኑ ደግሞ ቀኖና ይሰጡናል። ይህን እንመልከትና ትምህርታችንን እናበቃለን። ካህናት ምን ይሰጡናል? ቀኖና እስኪ ንገሩኝ። ጾም ይሰጡናል፣ ስግደት ይሰጡናል፣ ምጽዋት ይሰጡናል። አዎ ሌላም አይነት ቀኖና አለ። ይገርማችኋል። ፈውስ መንፈሳዊ የሚባል የቤተክርስቲያን መጽሐፍ ካህኑ ተቆጥተው ቢያባሩንም የራሱ አንድ ቀኖና ነው። አንተ ተው ብሎ ቢጮህብን ማለት ነው፣ ተግሳጽ ማለት ነው። ወይ ደግሞ እስከዚህ ቀን ድረስ ቤተክርስቲያን እንዳትገባ እንዳትገቢ ማለት ይችላል ካህኑ። ወይ ደግሞ ሌላው በጣም የሚገርመው ለካህናት የምንሰጠው ስጦታ የምናበረክተው ነገር ልብስም ምንም ገንዘብ እንሰጣለን አይደል? ለካህን ይገባል አይገባም? በመጽሐፍ ቅዱስ ቤት ሰርቶ የሰጣለ ለካህን ሚልካ የተባለ መጽሐፈ መሳፍንት ላይ ለአባቱ ለካህኑ በመንፈሳዊ አባትነታቸው ቤት ሰርቶ ሰጥቷል። እስከዚህ ድረስ ማድረግ አለብን። ለስጋ አባት ማድረግ ከተቻለ ለነፍስ አባት ደግሞ የበለጠ መደረግ አለበት እና ይህ ስጦታ ሲቀርብላቸው አልፈልግም በማለት ሊቀጡን ይችላል። እየሰማችሁ ምኑን ነው አልፈልግም የሚል? እችን እንኳን ሁሌ በዚህ ቅጡኝ እንዳትሉ አለ አባቴ፣ በቃ እንደውም በዚህኛው ይሻላል ይላል። ለገባው ሰው ግን ይህም ራሱ አንድ ቅጣት። ግን ማስተዋል አለብን። የሚሰጠን ስግደት፣ የሚሰጠን ምጽዋት፣ የሚሰጠን ጾም ቅጣት አይደለም፣ ሕክምና። ሐኪም ቤት ሄደን የሚሰጠን ኪኒን ቅጣት ነው? ምንድን ነው? እንድንድን ነው አይደል እንዴ? ስለዚህ አባቶቻችን ይህን ያህል ስገድ፣ ይህን ያህል ጹሚ፣ ጸልይ፣ መጽውች የሚሉን ከኃጢአት እንድንላቀቅ የሰጡን ሕክምና ነው እንጂ ቅጣት አይደለም። ቅጣቱ ምን እንደሆነ ለኃጢአታችን ሄደን ወንጀለኛ መቅጫ ማንበብ ነው። ቤተ ክርስቲያን ግን የሕክምና ስፍራ ስለሆነች ዝሙት ለበዛበት ጹም ልትለው ስገድ ልትለው ትችላለች። የሚገርማችሁ እንደው በጣም አስደናቂው ነገር በጣም ብዙ ኃጢአት ያለበት ሰው ብዙ ስግደት አይሰጠውም። እየሰማችሁ ትንሽ ስግደት ወይም ምንም ላይሰጠው ይችላል። በአንጻሩ ደግሞ ትንሽ ኃጢአት የሰራ ሰው ብዙ ስገድ ሊባል ይችላል። ለምንድን ነው? ትንሿንም ኃጢአት ምን እንዲላት ነው? እንድትጠፋ ማለት ነው። ብዙ በደል ያለበት ሰው ግን ብዙ ስገድ ሲባል አንደኛ እንደው ጨርሶ ከሰገደ እኔ እግዚአብሔር ማረኝ በምሕረቱ ሳይሆን በስግደቴ ነው ያዩ። ሁለተኛ ደግሞ ገና ሳስበው የሁሉ ጾም ካለማ በቃ ይቅርብኝ ብሎ ተስፋ እንዳይቆርጥ ካህኑ አይዞ በርታ የምንም አይደል ብለው አሰናብተው እሳቸው እንዲሰግዱ ነው የሚያዘው ቤተክርስቲያን ስርዓቱ። ዓላማው ግን ሕክምና ነው። ገንዘብ ስጥ የሚባለው ሰው ገንዘብ ያለው ሰው አይደለም። ባለጸጋ ሰው እንደውም ገንዘብ ስጥ አይባልም። ስራ ያለው ሰው፣ በቂ ገቢ ያለው ሰው መጽውት አይባልም፣ ስገድ ነው የሚባለው። ምንም ገቢ የሌለው ሰው ደግሞ ገንዘብ ስጥ ይባላል። እየሰማችሁ ነው? ለምን መሰላችሁ? ባለጸጋን ሰው መጽውት ቢሉት ይከብደዋል? ይከብደዋል እንዴ? እንደውም ትንሽ ገንዘብ ያለው ሰው ሁሉ ነገር የሰማዩም የምድሩም በገንዘብ ቢያልቅለት ደስ ይለዋል አይደለ? ኑ ወደ ቤተ ክርስቲያን ሲባሉ እኮ እኔ ባይሆን እንደው በገንዘብ ልርዳ የሚሉ ሰዎች አሉ። እኔ አልመጣም የሚሉ ማለት። ስለዚህ ለባለጸጋ ገንዘብ አምጣ አይደለም የሚባለው፣ ስገድ ጹም ነው። ለባለጸጋ መጾም ይከብዳል አይከብድም? ይከብዳል። መመጽወትስ ቀላል። ለድሃ መመጽወት ይከብዳል አይከብድም? መጾምስ ድሃን ጹም ቢሉት ይከብደዋል። ኑር ማለት እኮ ነው አይደል? ኑሮን ይቀጥላል ማለት ነው። ሲጾም የቆየው በዛው ይጾማል ማለት ነው። ስለዚህ ድሃውን መጽውት ይሉታል። ባይኖረውም እንኳን ድንጋይ ተሸክሞም ቢሆን በዛ ሂደት ውስጥ ከኃጢአት እንዲላቀቅ ማለት ነው። ቤተ ክርስቲያን ዓላማዋ እኛን ከኃጢአት ማላቀቅ ነው። ቀኖና ዓላማው ቅጣት አይደለም። በምንጾመው ጾም ታዲያ ከኃጢአት እየተላቀቅን እንመጣለን። አንዱ ይገርማችኋል፣ በጣም ነፍሰ ገዳይ ሰባት ሰው ገደለ። ሰባት ሰው ገሎ አባቴ አላቸው። እየሰማችሁ ነው? አባቴ ሰባት ሰው ገድያለሁ አለ። ሰባት ሰው ሲሉት እሳቸውንም ገደላቸው።
ስንት ሆኑ ማለት ነው? ስምንት። አሁን ስምንተኛ ሰው ገድሎ ዘጠነኛ ሌላ አባት ጋር ሄደ። አባቴ ሰባት ሰው ገደልኩ፣ ሰባቱን ሰው ገደልኩ ብዬ ስነግራቸው ሲደነግጡ እንዳያጋልጡኝ ብዬ ቄሱን ምን አልኳቸው? ስምንት ሰው ገድያለሁ አለ። እኛ አባ ምን አሉ? ይችማ ቀላል ነች አይደል እንዴ? ዘጠነኛ እንዳይሆኑ ማለት ነው። ውይ የኔ ልጅ እቺ ናት እንዲያስጨነቀች አሉት። ይችማ ቀላል ነች፣ አንድ ቀላል ቀኖና ነው የምሰጥህ፣ እሷን ነው የምፈጽመው አሉት። ትሄድና ዋሻ አለ ጉድጓድ ውስጥ በገመድ አወርድሃለሁ፣ ጸበል ይዘልኝ ትመጣለህ፣ አጠምቅሃለሁ፣ አለቀ አሉት። እሺ ብሎ በገመድ አወረዱት። ዋሻ ውስጥ ገባ። ቢፈልግ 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 ጸበል የለም። ሲወጣ ገመዱ የለም። በል እንዳትወጣ እዛው ቆይ አሉት። እየሰማችሁ አንተ እዛው ቆይ አሉት። ልውጣ ብቻ ይላል እሱ እዛ ታች ቆራርጣለሁ ይላል። ተመልከቱ፣ እኛ አባት በቀን አንዴ እየመጡ አንዳንድ ዳቦ ይጥሉለታል። ማታ ማታ 12 ሰዓት ላይ ማለት ስድቡን ዛቻውን ጨረሰ። ልውጣ ብቻ እያለ ረጅም ነው፣ እንዴት ብሎ ይውጣ? እየተሳደበ እየተሳደበ እሳቸው በቀን አንዴ እየመጡ ያችን አንድ ዳቦ ሲጥሉለት ስድቡ እየቀነሰ መጣ። እየቆየ እየቆየ ሲመጣ አባቴ በሚመጣው ሲመጡ ከዳቦው ጋር የጸሎት መጽሐፍ ይዘውልኝ ነዋል። አሁን መጸለይ ጀመረ ማለት ነው። እዛው ቁጭ ብሎ በቀን አንዴ እየበላ ሲጸልይ ሲጸልይ ብዙ ጊዜ እኛ አባት እየተመላለሱ ሲያገለግሉ ቆዩ። አንድ ቀን ሲመጡ የለም ጉድጓድ ውስጥ እንዲህ ብለው ደንግጠው አንተ ብለው ጠሩት። አባቴ ይፍቱኝ አለ። የለም ውስጥ ሲያዩት የለም። ይፍቱኝ የሚል ድምፅ ሰሙ። ቀና ሲሉ አድርጓል ሰማይ ላይ ነው። ይቅር ይበሉኝ አባቴ አለ። ይህ ሰው እስከ ማድረግ የደረሰው በምንድን ነው? በጾምና በጸሎቱ ማለት ነው። አባቶቻችን ጹሙ፣ ጸልዩ፣ ስገዱ የሚሉት ለቅጣት አይደለም። እግዚአብሔር ምሕረቱን ተመልከቱ። ስንት ኃጢአት ሰርተን ሰግደህ ይቅር በልህ ልበልህ ማለቱ ራሱ ቸርነት አይደለም እንዴ? ተመልከቱ። ስንት ክፉ ስራ ሰርተን ስንት ያሳደፍነውን ሰውነታችን ማረኝ ብቻ ስላለን ማለት ነው። አሁን እኮ የሚገርመው እግዚአብሔር ይቅር ማለት ሳይሰለቸው እኛ ይቅር በለን ማለት ሰለቸው። አንፈልግም። ንስሐ ግቡ ሲባል ቆይ ብዙ የማስተካክለው ነገር አለ ይላል። የሚያስተካክለን ማን ነው? ምዕመናን እግዚአብሔር ነው። እዚህ መጣ። አንዳንድ ሰው አይ አገር ቤት ሲሄድ ነው ይላል። እኔ እዚህ እንኳን እዚህ ሀገር ንስሐ የለም። አንዳንዱ ደግሞ ሲሞትም ቀጥሯል። ለንስሐ ሞት አብቃኝ ይላል። ያ ማለት ልሞት ትንሽ ሲቀረኝ ነው ንስሐ የምገባው ማለት ነው። በተዘዋዋሪ ቃል ኃጢአትን አልጠገብንማ በውስጣችን። ግን ተመልከቱ፣ የእስካሁኑን ኃጢአት ቢያንስ ማጠብ የለብን አለብን የለብን? አሁን እዚህ ሀገር አገሬ ሲሄድ ነው ንስሐ የምገባው እንላለን። እዚህ ሀገር ገላችንን እንታጠባለን አንታጠብም? እኔ እንኳን ከመጣሁ ስንት የታጠቡ? አይ መቆሸሽ ለማይቀር አንደኛዬን ሀገሬ ስገባ እታጠባለሁ የሚል አለ አለ እንዴ? ቢያንስ ለእስካሁኑ ቆሻሻ መታጠብ አለብን። ኃጢአት እኮ እድፍ ነው፣ የስጋ ሳይሆን የነፍስ እድፍ። ይቆይ ብሎ ቀጠሮ መስጠት ማለት የእግዚአብሔር ምሕረት መናቅ። ተመለሱ። እግዚአብሔር ቀኑ ሙሉ ነው እጁን የዘረጋው። ምን እናውቃለን? የዛሬ ቀን ብትሆንስ የመጨረሻ ቀናችን የንስሐ ቀናችን ዛሬ ከሰዓት ቢሆንስ የተሰጠ። ያቺ በጌታ እግር ስር መታ ሽቱ ያፈሰሰችውን ሴት ታውቃላችሁ። እሷ አንድ ቀን ብትዘገይ ኖሮ በማግስቱ ክርስቶስ ተሰቅሏል። ሐሙስ ዕለት ነው ንስሐ የገባችው። ብትመጣ ታገኘውን ከዛ በኋላ። የእኛ ሐሙስ ዛሬ ከሰዓት ቢሆን ለንስሐ የተዘጋጀ አይታወቅም። የመዳን ቀናችን ዛሬ ነው፣ አሁን ነው። ቢያንስ የእስካሁኑን ማጠብ አለብን። አንዳንድ ሰው አይቆይ ይላል። ይሄ የፈርዖን ጸባይ ነው። ፈርዖን ይገርማቸዋል። እንቁራሪቶች ይለቅበታል እግዚአብሔር፣ ዝንብ ይለቅበታል። ቀጣው 10 መቅሰፍት አመጣ። የሚገርማችሁ ልክ እንቁራሪቶች ሲመጡበት በጣም ሲብስበት ኧረ ይውጡልኝ ይላል። በቃ ለቃለሁ ህዝቡን ይላል። ሙሴ እሺ ትለቃለህ? አዎ። እንቁራሪቶቹ መቼ ካንተ ይሂዱልህ ሲለው ነገ ጠዋት አለ። መቼ ይሂዱልህ? ነገ ጠዋት። አሁን እንቁራሪት ዙሪያችንን ከቦን መቼ ይሂዱላችሁ ብትባሉ መቼ ነው? እሱ ግን እስከ ነገ የሚያደርግ እኮ ነው አብሮ ከእንቁራሪቶቹ ጋር ተመልከቱ። ንስሐ ለመግባት ነገ ቢል ሰው ከእንቁራሪት የከፋ ኃጢአት ተሸክሜ ልኖር እያለ ነው። ተመልከቱ። ስለዚህ ንጹህ ሰውነታችንን በኃጢአት መቅደስ ነው እኮ ደህና አይደለም። እዚህ መቅደስ ውስጥ መጠጥ ቢፈስ ብታዩ አይከብዳችሁም? ደስ ይላል፣ ደስ ይላል። ቢራው ምኑ ውስኪው ቢቀመጥ አያስደነግጥም? እዚህ ሲጋራ ብናይ ሺሻ ብናይ ሌላ ነገር ብናይ ደስ ይላችኋል? ይህ የእግዚአብሔር መቅደስ ነው በአካል የሚታየው። የእኛ ሰውነት መቅደስ ማለት ነው። የእግዚአብሔር መቅደስ ስንት የረክሷል በእኛ ኃጢአት ምክንያት ማለት ነው። ቤቴ የጸሎት ቤት ትባላለች፣ እናንተ የወንበዴዎች ዋሻ አደረጋችኋት ማለት እኮ ሌላ እኮ እንዳይመስላችሁ። ቤቱ የእኛ ሰውነት ነው፣ የመንፈስ ቅዱስ ማደሪያ ነን። ረሳ ነው እንጂ እኮ በ40 በ80 ቀናችን ሁላችንም ቆርበናል። ስጋውን ደሙን ተቀብለናል። ንጹሕ ነው መቅደስ ነው። ለዚህ ሰውነት ነው ክርስቶስ ደሙን ያፈሰሰው። ሲረክስ ሲፈርስ መቅደሱ ይከፋዋል፣ ያዝናል እግዚአብሔር። ስለዚህ የንስሐ ቀን ዛሬ ሊሆን ይችላል። ሁልጊዜ ጻድቃን ከኛ የሚለዩት በድለው አይቀሩም፣ መልሰው በንስሐ ይነሳሉ። ጻድቅ ሰባቴ ይወድቃል፣ ሰባቴ ምን ይላል? ይነሳል። እና እኛ ምንድን ነው የምንለው? አይ አሁን ንስሐ ብገባ መልሼ እወድቃለሁ። መጽሐፍ ቅዱስ ግን ምንድን ነው የሚለው? ጠላቴ ሆይ ብወድቅ ምን እላለሁ? እስቲ በሉ ጠላቴ ሆይ በሉ ብወድቅ ምን እላለሁ? ብነሳ እወድቃለሁ ነው። አሁን እኛ እያልን ያለነው እሱ ነው። ብነሳ ንስሐ ብገባ መልሼ እወድቃለሁ። ይሄ የክርስቲያን ንግግር አለ። ብወድቅ ምን እላለሁ? እመኒ ወደቁ እትነሣእ፣ ብወድቅ እነሳለሁ። ወእመኒ ሖርኩ ውስተ ጽልመት፣ በጨለማም ብሄድ እግዚአብሔር ብርሃን ይሆንልኛልና በእኔ ላይ ደስ አይበልህ ነው የሚለው ለሰይጣን። ስለዚህ የንስሐ ጊዜ አሁን። አንዳንዴ ደግሞ ንስሐ አለ ተብሎ ደግሞ ኃጢአት መስራት ሲገባ ንስሐ ገባለሁ ችግር የለውም እያሉ ደግሞ ኃጢአት መስራት አይገባም። እንደው እኛ ሰፈር ጥሩ ወጌሻ አለ ብሎ ሰው ወድቆ ይሰበራል? ይሰበራል? አይሰበርም። ስለዚህ ንስሐ አለ ብሎ ኃጢአት መስራት አይገባም። ግን የእግዚአብሔር የንስሐ ጥሪ ሁልጊዜ ነው የሚያቀርብልንና ኃጢአታችንን ተናዘን የኃጢአት ስርየት ለማግኘት ያብቃን አምላካችን። የሰማነውን በልቡናችን ያሳድርብን።